እስልምና ላይም ሰራ ነበረ። ኦርቶዶክስ ከመሆኗ በፊት ፕሮቴስታንት ነበረች። ከዛ በኋላ ወደ ፕሮቴስታንት ቤት ውስጥ ተመልሳ እዛው ዛሬ ከብዙ ቆይታ በኋላ፣ ከብዙ መጠየቅ በኋላ፣ ጎበዝም ደግሞ ኦርቶዶክሳዊ ሆና የወንድማችንን በኋላ አንዳንድ ጥያቄዎችን ስለምጠይቃት ምን አገኘች፣ ምን ተጠቀምሽ የሚለውን ጥያቄ ስለምጠይቃት።
አይ ደስ ብሎኛል፣ ደስ ብሎኛል። ቅር አላለኝም። አይዟችሁ። ለምን ቅር? እኔ በጣም ደስተኛ ነኝ። እንዴ ሰው እረፍት የተሰማውን፣ ያመነበትን፣ የወደደውን፣ ይሄ ልክ ያለውን ነው የሚሆነው።
አምላካችንን በስጋ ስለወለደች እናቴ ብዬ ጠራታለሁ። የብዙሃን ደግሞ እመብዙሃን ተብላ ትጠራለች። የብዙዎች እናት ናት ማርያም። የብዙዎች እናት መሆኗን ቤተክርስቲያን ታምናለች። እኛም እናታችን ብለን እንጠራታለን። ይሄ ነገር የሚያስደነግጣቸው ሰዎች ከቶኒ መምጣት ጋር አብሮ ተያይዞ የተነገሩ ንግግሮች ናቸው።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ለኩት የነበረው ዱባይ ላለው ገብርኤል ቤተክርስቲያን እና እህታችንን ሌሊት አነጋግረን ዛሬ ተጠምቃ ከ8 ዓመት በኋላ ወደዚች ቤተ እምነት ዛሬ በይፋ ተቀላቅላለች። ከእኛ ጋር ትማራለች። አብራ ነበር ስትቆይ የነበረው መምህር እና የእሷን አንዳንድ ነገሮችንና በዚህ platform ብዙ ትምህርት ከሚማሩት ቶኒ፣ እኔም ሌሎቻችንም አንጻር እህታችን ቤቲ አንዷ ናት እና ቤትዬ ዛሬ በይፋ እግዚአብሔር ብሎ ተመርቃ ተጠምቃም ደግሞም ደስ የሚል የስላሴ ልጅነትን አግኝታ ነው የመጣችው እና ያ ነው ዛሬ ያስገባኝ ትልቁ ነገር።
በጣም ደስ የሚል፣ ደስ ይላል። እንኳን በደህና መጣሽልን ቤትዬ። እንኳን እግዚአብሔር ቀናውን መንገድ አመላከተሽ። ያው ወደዚህ መንገድ ለመምጣት የልብ ቀናነትም መሰረታዊ ነውና እንኳን ወደዚህ በሰላም አመጣሽ። በጣም ደስተኞች ነን እህታችን ስለሆንሽ። እግዚአብሔር ያክብርልን። ያው በኋላ ደግሞ እንትን እንላለን። በጣም ደስ የሚል ነው። በጣም ደስ ብሎኛል። እግዚአብሔር ይስጥልን።
ልደትዬ አወካት አይደል? ልደት ቤቲን።
አይ ልታስተዋውቀኝ ባልሆነ ብቻ።
እሺ ይቀጥል።
እኔ እንደዚህ ልሸማቀቅልህ ወንድማችን፣ አንተ ወደ ኦርቶዶክስ ሳትመጣ እሷን እንኳን ደህና መጣሽ ብያታለሁ። እንዲህ አድርጌ ላሸማቀው እንጂ።
በነገራችን ላይ ያኔ እስልምና ላይ ትሰራ ነበረ ካወካት ቤቲ እስልምና ላይ guest እየከፈተች፣ ቶኒዬ welcome፣ guest እየከፈተች የምታስተምር እህት ነበረች እና ፕሮቴስታንትን ወክላ ትወያይ ነበረ። አሁን እግዚአብሔር ረድቷት፣ እግዚአብሔር ይባረክ፣ ትውልዱ እየመጣ ነው።
በጣም ነው የገረመኝ።
እና ቀጥል።
ቤቲ ደጋግመን ተገናኝተናል። እኔ live ላይም እንኳን ደህና መጣሽ ብያት አውቃለሁ። በድጋሚ በጣም ደስ ብሎኛል። እንኳን ወደ ጌታ ወደ ኢየሱስ ክርስቶስ ቤተ ክርስቲያን በሰላም መጣሽ፣ እንኳን አካል ሆንሽ፣ እንኳን ወደ ቅዱሳን ህብረት ተጨመርሽ። ያው አለ የኔው ጉድ እዚህ ጋር መቼ እንደሚነሳ አላውቅም። እና እንኳን ጌታ ኢየሱስ ክርስቶስ ረዳሽ። በእውነት በእውነት በጣም በጣም ጨዋ፣ የሚገርምህ በጣም እየመጣች የምትማር ሰው፣ በተከታታይ ትምህርት የምትማር ሰው እና ደግሞ ዟሪም አይደለችም። አንድ ቦታ ከገባች ቁጭ ብላ ተምራ ነው የምትወጣው ጨርሳ። የሚገርምህ በጣም የማደንቀው ባህሪው እና አሁን ደውልለት አንተ ፈለገ እባክህ የእግዚአብሔር ቃል እየተናገርኩ ነው፣ ባትበጠብጠኝ ደስ ይለኛል። እና በጣም በጣም የተረጋጋች ሰው። እሺ ቃል እዚህ ስልኩን አላውቀውም። በቃል ደግሞ የፈለገን ስልክ በቃሌ ልያዝ እና አንዴ ቆይ ተሜ።
እሺ አናግረውና ና ወንድማችንን አናግረው።
Follow አድርጌሻለሁ ቤትዬ። በጣም ደስተኛ ነን፣ ደስ ብሎናል።
ቤትዬ follow መልሺ። ልደትዬ ስልክ እስኪያወራ ዛሬ ሙሽሮች እየበዙልን ነው። ቶኒዬ ኔትወርክ ይሆናል ያላስገባው። ቶኒ ከገባ ልክ እንደዚሁ ቶኒንም follow በማድረግ ሁላችንም የምንጠቀምባቸው ደግሞ እንደዚህ የመጡ ልጆችን እናበረታታለን። በይፋ በይፋ ቤቲ ኤፌሶን welcome፣ እንኳን ደህና መጣሽ የምወድሽ እህቴ። ያው ራስሽን ስለማታሳይ ታላቅ እህቴ ብያለሁ። ቀጥይ።
እሺ አመሰግናለሁ። እና ግን ታናሽ ልጅ እሆናለሁ በነገራችን ላይ።
በድምፅ ነው፣ በድምፅ ቀጥይ።
እሺ ሰላም ብያለሁ ሁላችሁም። የክርስቶስ ኢየሱስ ሰላም ጸጋ ይብዛላችሁ። እሷ ያው እኔም ታውቀኛለች። ከዚህ በፊት የመጀመሪያ ጊዜ ንጽጽር ስንሰራ ስለ እሷ ላወራ ነው የመጣሁት በነገራችን ላይ። እና ብርቱ ሴት ናት እና እሷ ፕሮቴስታንት ስለነበረች እነሱ ጋር ሂደን፣ ፕሮቴስታንቶች ናቸው አብዛኛው እዛ ቤት ሂደው የሚወያዩት የነበረ እና አንሄድም ነበረ። እንዳውስ እንዳትሄዱ እዛ እንባባል ነበር እና ምክንያቱም የፕሮቴስታንት መዝሙር ይከፈታል ምናምን እዛም የሚያደርጉት እንደዛ ነው። ግን እስልምና ላይ ነበር ቤቷ የሚከፈተው እና በጣም የምወዳት ጓደኛዬም ናት። የምር ማለት ነው። ከድሮም ጀምሮ ነው ቆይቷል። የዛሬ ስንት ዓመት በጣም 6 ዓመት በፊት ምናምን ነው ማውቃት ማለት ነው። እና ክርስቶስ ቤተክርስቲያን እንኳን በሰላም ተቀላቀልሽ፣ ደስ ብሎናል። ቆይቷል በእርግጥ አውቃለሁኝ እንደመጣች ምናምን፣ ግን ሁሌም ደስ ይላል። አንድ ሰው ወደ ቤተክርስቲያን ሲጨምር እኛ የምንፈልገው ይህ ነው፣ የሰው ልጅ ድህነት ማለት ነው። እና ከድቅድቁ ጨለማ ወደሚደነቀው ብርሃን እንኳን በሰላም መጣሽ። መጥሻለሁ የኔ ሾካካ።
መልካም። ዛሬ በጣም ደስ ሊለኝ የቻልኩበት ትልቁ ምክንያት ምንድን ነው? የምትችሉ ሰዎች moderator ኦች ሁለት ቦታ አድርጉት።
ተሜ አሳንሰኝ።
እኮ እንዴት ላሳንሰውት? ቆይ አንድ ጊዜ እሺ። ሁለት ከሆንኩኝ በኋላ መሰለኝ እኔ ራሴን ከተለኩ በኋላ መሰለኝ እርስዎ ማለት የምችለው አልችልም።
ልታስጠፋኝ ነው ካሜራ።
Yeah፣ መልካም እሺ። ቤቲን ታቋታላችሁ። እስልምና ላይም ሰራ ነበረ። ኦርቶዶክስ ከመሆኗ በፊት ፕሮቴስታንት ነበረች። ከዛ በኋላ ወደ ፕሮቴስታንት ቤት ውስጥ ተመልሳ እዛው ቶኒ እንትን ነው መሰለኝ ኔትወርክ ይሆናል እንጂ ተስቧል፣ ይመጣል። ቶኒም follow ስለሚደረግ ይመጣል። ዛሬ ከብዙ ቆይታ በኋላ ከብዙ መጠየቅ በኋላ ጎበዝም ደግሞ ኦርቶዶክሳዊ ሆና የወንድማችንን በኋላ አንዳንድ ጥያቄዎችን ስለምጠይቃት ምን አገኘች፣ ምን ተጠቀምሽ የሚለውን ጥያቄ ስለምጠይቃት ዛሬ ተጠምቃ ጨርሳለች።
ተሜ sorry፣ እንትን ይቅርታ ስራ ላይ ስለሆንኩ ነው። በኋላ እገባለሁ። ተሜ አልተመቸኝም።
እሺ። እና ተጠምቃለች። Follow አድርጓት። አንዳንድ ነገሮችን እናወራለን። ቤትዬ እንኳን ደህና መጣሽ።
ደህና ቆያችሁ። እንዴት ናችሁ?
አለውኝ። እንዴት ነው ስሜቱ?
በጣም ነው ደስ የሚለው። ሙሉ ሰው ነው እንኩት፣
እ?
ሙሉ ሰው ነው እንኩት። እውነት በጣም ነው ደስ የሚለው።
እግዚአብሔር ይመስገን። እስከ ዛሬ ድረስ መዘግየትሽ ምን ታየሽ? ለ8 ዓመት ያክል ፕሮቴስታንት ነበርሽና አባቶችን ስታገኚ ለመጠመቅ ስትወስኝ ምን አገኘሽ?
ስለ እውነት ተብዬ ገና ደጁን ስረግጥ እንባዬ ነበረ ሲፈስ የነበረው እና በጣም እያለቀስኩ ነው የገባሁት። ገና ለገና በቃ ማለት ልጅነቴ ነው ትዝ ያለኝ በፊት የነበርኩበት እና እኔ እንጃ በጣም ነው ደስ ያለኝ።
ደስ ይላል። ከወንድሞች ምን ተጠቀምሽ? በዚህ platform አንዳንድ ሰዎች ወንጌል እየሰሩ ማይመስላቸው ሰዎች አሉና በዚህ platform ከነማን ትምህርት አግኝተሽ፣ አረብ ሀገር እንዳለሽ ይታወቃል። ከነማን ትምህርት አግኝተሽ እንዴትስ ደግሞ ይህንን አምላክን እንደገና ለመቀላቀል እንደገና ለመዳን ወሰንሽ? ይሄን ስለ ወንድሞችም ደግሞ ስላገኘሽበትም ነገር የተወሰነ ብትይ።
አዎ፣ እውነትም ብዙ ነገር ተጠቅሜያለሁ። እኔ እንደውም በፊት ይኸው አሁን 4 ዓመት ልሞላኝ ነው። ለሙስሊሞች ሲያስረዱ እና ዲያቆን መዝሙር ያሬዶ ለራሴ ነበረ እኔ የእነሱን ትምህርት የምወስደው እና በጣም ነው የተጠቀምኩት። ይሄ ቤትዬ ታውቃለች እና ከስራቸው አልጠፋም። ከራሴ ቤት ይልቅ እነሱ ቤት እየሄድኩ ነው ቁጭ ብዬ የምማረው እና ብዙ ነገር ተጠቅሜያለሁ። እና ከተመለስኩም በኋላ ደግሞ መመለስ እንደውም ቀላል ሆኖ መቆየት በጣም ከባድ ነው እና ወደዛ ብዙ ነገር የሚጎትተኝ ነበረ መልሶ ወደ ጨለማ። ግን እግዚአብሔር ይመስገን በእናንተ ኃይል ቁጭ ብዬ እናንተ ስር እየተማርኩ እንግዲህ ለዛሬ ቀን አብቅቶኛል፣ እግዚአብሔር ይመስገን። እና ተሙዬ አንተን ራሱ በጣም ነው የማመሰግንህ። እንዲጠመቅ ብዙ ነገር ስታበረታታኝ ነበር እና እጅግ አድርጌ አመሰግንሃለሁ።
ተሙዬ አንድ ጥያቄ ጠይቄ እንትን ልበል።
መምህር የሚሏት ነገር ካለ።
ሁልጊዜ ማለት በጣም ያው ደስ ይላል እንደዚህ ወደ ቤት መመለስ እና ሁልጊዜ በተለይ ደግሞ ኦርቶዶክስ ሆነው ወደ ፕሮቴስታንት ሄደው ከዛ ደግሞ ተመልሰው ወደ ኦርቶዶክስ የሚመለሱ ሰዎች ላይ ውስጤ ሁሌ በቃ ማወቅ ጉጉት የሚያድርብኝ አንድ ነገር አለ። ያ ምንድን ነው? መጀመሪያ ምንድን ነው ምን አይነት ትምህርት ወሰዳችሁ? ምን አይነት ትምህርት ወደዛኛው ቤተ እምነት ወሰዳችሁ? ኋላ ደግሞ ምን አይነት ትምህርት ደግሞ እንደገና ተመልሳችሁ አጢናችሁ ወደ ቤታችሁ መለሳችሁ የሚለውን እንደው በሰፊው ብትነግረን ብታስተምረን በጣም ደስተኛ ነው የሚሆነው ቤቲ።
እሺ፣ ንግግር ላይ ግን ይሄን አላደለውም፣ ትንሽ ፈራለሁ። ማለት የሄድኩበት ምክንያት የመጀመሪያይታችን ጴንጤ ሆና ነበረ እና ብዙ ጊዜ መዝሙር ትሰማለች። እሷ ስትሰማ እኔም እሰማለሁ እና በቃ ልቤ ወደዛ ሄደ ሆንኩ። ግን በእውነት ደስተኛ አልነበርኩም ለ8 ዓመታት። እንደውም ቤትዬ ካወቀች ብዙ ልጆች ያውቃሉ። እኔ እንትን እነሱ ቤት ገባና ቋንቋዬ ነሽ ድንግል የሚል መዝሙር ብዙ ጊዜ እንዲከፍቱልኝ ለምናቸዋለሁ እና ልቤ ግን እዚሁ ነበረ ስለ እውነት እና ብቻ አላውቅም፣ ጨለማ ውስጥ ነበር። እግዚአብሔር ይመስገን ዛሬ ወደ ብርሃን መጥቻለሁ። እና መሄድ በጣም ከባድ ነው ግን ወደዛ መሄድ።
ያ ቤትዬ በጣም ነው ደስ የሚለው ስለተመለሽ። ሁለተኛ ሴትም ስለሆነች አሁንም ደግሞ ካለችበት ነባራዊ ሁኔታ የተወሰነ ያለችበትን ነገር ስለማውቅ ብዙ ለማውራት ላይመቻት ይችላል። አሁን በዚህ platform ወንድሞች ልታመሰግኛቸው የምትችያቸው ወንድሞች ሁሉንም ወይስ ደግሞ መርጠሽ በአንቺ ህይወት ላይ እና እህቶችን እነማንን ልታመሰግኝ ትችያለሽ? ይህንን እንትን ብትይ።
እኔ እንዳለ ነው የማመሰግናቸው። ስለ እውነት እኔ የመመለሴ ምክንያት ከእግዚአብሔር በታች ዲያቆን መዝሙር ያሬዶ ናቸው። እህቶችን ስመክሩ እኔ የምቀበል ነበር። እህቶችን ሲያስተምሩ እኔ የምቀበል ነበር። ስለ እውነት እንደውም ሲዘምሩ ሲሉ እየተደበቅኩ አሚን እንኳን አይደለም ግን ቁጭ ብዬ የእነሱን ምክር ሰማ ነበር እና ከተመለስኩ በኋላ ግን እነ ዮባዬ ሁላቸውም ባልጠራ ስለ እውነት ብዙ ዘር በእኔ ላይ ዘርታችኋል። በጣም ነው የማመሰግናችሁ።
መልካም፣ እግዚአብሔር አምላክ ይባረክ ስለ ሁሉ ነገር። እህቴ ቤትዬ፣ ይሄ ነው የሚያስፈልገው። ግርግር የሌለበት፣ ጩኸት የሌለበት ሰው ወደዚህ ሲመጣ ደስ ይላል። በጣም ነው ደስ ያለኝ። ሜሪዬ የምወድሽ እህቴ እንኳን ደህና መጣሽ። የምትይው ነገር በይና ለቤትዬ ዛሬ አዲስ ቤቷም ነው guest ም ጠይቃ መግባት ስለምችል ስቢያታለሁ ቤቷ ስለሆነ። አንቆይም። ታችን ናት። ቤቲንና ቶኒን follow አድርጓቸው። አሁን ከኛ ጋር አብረው የሚቀጥሉ፣ ከኛ ጋር አብረው የሚሄዱ፣ በዚህ platform ከኛ ጋር አብረው የሚቆዩ ወንድሞቻችንና እህቶቻችን ብዙ ሰው ይስባል። ማለትም እኔ ከትምህርቱ ባሻገር እንዲስበኝ ያደረገኝ ነገር ምንድን ነው ከተባለ ፍቅር ነው የሚባል ኢየሱስ ክርስቶስን በሕይወት የገለጣችሁበት ፍቅርን ለእኔ ያሳያችሁ ያንን ፍቅር ነው። እንደገና ደግሞ እንዲህ መጽሐፍ ቅዱሱ ከሰው ሁሉ ጋር በሰላም ኑሩ ነው አብረን ወደዚች ቅድስት ሥላሴ ቤተክርስቲያን የመጣ ነው እና እህቶቻችንንም ወንድሞቻችንንም ከመጽሐፍ ቅዱስ ባሻገር ሕይወት ይናገራል። ሕይወታችሁ ደግሞ በጣም ደስ የሚል በጣም ፍቅርን የሚሰጥ ነው። ከእሱ ባሻገር በማንኛውም ነገር ከጎናችን ነበራችሁ። በማንኛውም ነገር especially እኔ ስሰደብ ከጎኔ የነበራችሁ፣ እኔ ስሸማቀቅ አይዞ በርታ ስትሉ፣ እኔ እንደገና የሆነ account የሆነ ነገር ሲሆን አይዞ በርታ እያላችሁ ከጎን ታችን ውስጥ 40፣ 50፣ 60 ሺህ ሰው ተጠመቀ፣ 30 ሺህ ሰው ተጠመቀ፣ 40 ሺህ ሰው ተጠመቀ ብሎ መጮህ ሳይሆን platform ኡ ላይ ወንድሞች በሚያስተምሩ ትምህርት ወደ ተሐድሷውያን ሳይሆን እየገፉ የሚያመጡት ወደ ቅድስት ቤተክርስቲያን ወደ ኦርቶዶክስ ነው እያመጡ ያሉት። ወንድሞች ለሚሰደቡበትና ለሚተቹበት ትችት ይሄ ምስክር ነው። እኔ ምስክር ነኝ። ወደ ቀጥተኛዋ ኦርቶዶክስ ነው የመጣሁት ወንድሞች ለሚያስተምሩት ትምህርት። ቶኒ ምስክር ነው። ቤትዬ ምስክር ነው። የወሰዱን ወዴት ነው? ወደ ቅድስት ቤተ ክርስቲያን ወደ ተዋህዶዋን የወሰዱን፣ ወደ ኦርቶዶክስ ነው የወሰዱን። ስለዚህ ሰይጣን ላመጣቸው ሰዎች አይሰማም፣ አይሰማም።
ይቆራረጣል አንተ ጋር።
አሁንስ?
ትንሽ tap tap ያደርጉ፣ ትቆራረጣለህ።
ቤተክርስቲያን የተጠመቀችው ተመስገን ደግሞ በኢትዮጵያ የሚገኘው ደብረ ዘይት ከተማ አርሴማ ቤተክርስቲያን የተጠመቀው፣ ቶኒም ደግሞ እንደዛው በሳውዝ አፍሪካ የሚገኘው ኦርቶዶክስ ቤተክርስቲያን የተጠመቀው። ስለዚህ ወንድሞች የሚተቹት ትችት ልክ አይደለም ነው። በላይ ብዙ ሰዎች እኛን እያዩ የተጠመቁ ሚዲያ ላይ መውጣት የማይፈልጉ እልፍ ሰዎች አሉ። ከኔ ጋር የሚጻጻፉ፣ ከኔ ጋር የሚያወሩ፣ እኔ ወስጄ church ያስጠመቅኳቸው ከነ ቤተሰቦቻቸው ከነ ቸርቹ ከነ ምኑ የት ወደ ተዋህዶ እያመጣን ያለ ነው። ስለዚህ አንዳንድ ጊዜ ወንድሞች ዝም የሚሉት ወንጌል ስለሚሰሩ ነው። ወንጌል ስለሚሰሩ ነው ወንድሞች ዝም የሚሉት። ይኸው እነዚህ ሰዎች ምንፍቅና ሊሰሩብን ነው ምናምን የሚባለው ውሸት ነው። ፖለቲካንና ሃይማኖትን ለይተን እንሂድ። ስለዚህ ወንድሞችን ባልሆነ ነገር የምትወቅሷቸውም ሰዎች እናንተ ስርዓት አድርጉ። ወንጌል ወንጌል ስለሆነ በደንብ ለወንጌል ቁሙ፣ ወንጌል ላይ አተኩሩ። ሁሉንም ወንድሞች አንዱንም ከአንዱ ማናስበልጥበት፣ አንዱንም ከአንዱ ማናሳንስበት፣ ሁሉም ወንድሞች ዋጋ እየከፈሉ ለዚህ አብቅተውናል። እነሱ ባስተማሩት ትምህርት ተመስገን ተጠምቆ ተመስገን ተጠቅሞ እንደገና ደግሞ የእነሱን አርአያ እየተከተለ ተመስገን ደግሞ ወደ ቤተ ክርስቲያን እህት ወንድሞች እንዲመጡ አደረገ። ወደ የትኛዋ ቤተ ክርስቲያን? ወደ ሌላዋ ሳይሆን ሐዋርያት ወደ ተከለችዋ ወደ ኦርቶዶክስ እየወሰደ ነው ያለውና በዚህ ጉዳይ አትሸበሩ፣ አዳማጮች አትሸበሩ። አንዳንድ ወንድሞች ሲተቹ ሲሰደቡ ስታዩ ባልሰማ አለፉ። እነሱ የሚዲያ ሰዎች ናቸው። ግማሹ ደግሞ ፖለቲካ ስላሰከረው ነው። ይህን እንደ እንትንነት መናገር ስለፈለግኩኝ ነው። ሜሪ ወደ አንቺ ልሂድ።
እንዴት አላችሁ? መምህራችን ግሩም፣ እህታችን ቤተልሔም፣ ቤቲ፣ እንዲሁም ደግሞ ቶሚ ያለ፣ ከዛን ደግሞ በጌታ የተወደደች እህታችን ናሆሚ ያለች እና እንኳን ደህና መጣችሁ። እንኳን ወደዚች አማናዊት ወደሆነች ጌታ ወደ መሰረታት ቤተክርስቲያን በሰላም መጣችሁ። ቶኒ ስላንተ በጣም ደስ ብሎናል። እግዚአብሔርን ስላንተ እናመሰግናለን። እግዚአብሔር አምላክ ከዚህ በላይ ደግሞ በቤቱ እንዲያጸናክ አሁንም ስላንተ እንጸልያለን። በቤቱ ያጽናችሁ ሁላችሁንም ለማለት ነው። ተብዬ እግዚአብሔር ይስጥልኝ።
Thank you እህቴ ሜሪዬ፣ የምወድሽ እህቴ። ኑሐሚን ግን አለሽ? ደህና ነሽ ትያለሽ?
አለሁልህ ተሙ፣ እንዴት ናችሁ? ሜሪ፣ ቶኒ፣ ቤቲሻ፣ ግሩም፣ ኤፌሶን እንዴት ናችሁላችሁ?
አለንልሽ። ምን ተሰማሽ እስኪ እህታችንን? ወይስ ምንም አልተሰማሽም?
አይተው እኔ እኮ comment ላይ እየጻፍኩ ነበር። እንግዲህ አልጻፍኩም ሜሪ።
ኑሐሚን የምንወዳት እህታችን ናት። አይ የምንወዳት እህታችን ናት። ብዙ ማስጨነቅ አይጠበቅም። እሰማለሁ አለ ኑሐሚንዬ።
አዎ።
አዎ፣ የምንወዳት እህታችን ናት።
ኧረ ምንም እንትን አይደለም።
ፕሮቴስታንት ናት።
Congratulations ለሁላችሁ፣ ለሁለታችሁም፣ ለሌሎቻችሁም። እኔስ I appreciate፣ ምንም እንትን አይደለም። አይዞ don't worry፣ ይሄንን እንትን ማለት አለ ምንም ችግር የለብኝም። ሰው ያመነበትን ነው የሚሆነው። So አምኖበት እረፍት የሚያገኝበትን ነው የሚሆነው። እረፍት ያገኙበት ይሄ ከሆነ እንትን ልል አልችልም። So እነሱ እረፍት በማግኘታቸው ደስ ነው ሊል የሚገባው። ማምነው እንደዛ ነው። ተሙይ አይመስልህም?
ያ
የተሙ ነው የኔ ነው የሚቆራርጠው።
በርቺ በርቺ፣ ከጎንሽ ነን። የኔውን እንዴ? እስኪ ቪዲዮ ልዝጋ።
አይ አሁን ደህና ነው ተሙዬ። ቆሞ ነበረ እኔን ስታወራኝ።
ነው እስኪ እንደዚህ ቪዲዮ ዘግቼ ከሰራልኝ አሪፍ ነው። ኑሐሚንዬ በርቺ፣ እንወድሻለን እህቴ። የተሰማሽንም ሀሳብ ስላጋራሽን ከልብ ነው የምናመሰግነው። ተባረኪልን ኑሐሚንዬ።
እሺ ተሙዬ። አይ ደስ ብሎኛል፣ ደስ ብሎኛል። ቅር አላለኝም። አይዟችሁ። ለምን ቅር እኔ በጣም ደስተኛ ነኝ። እንዴ ሰው እረፍት የተሰማውን ያመነበትን የወደደውን ይሄ ልክ ያለውን ነው የሚሆነው። So እንትን ደግሞ ምንድን ነው ይሄ በተለይ እምነት ሃይማኖት ምናምን እረፍት ጋር ነው የሚያያዘው። ሰው እርፍ ሲል ደስ ይላል በጣም። ምንም የሚያስከፋኝ የሚያሳዝነኝ ነገር የለም። እኔ ኦርቶዶክስ ኢየሱስ ክርስቶስን አትሰብክም ብዬ እማምን ሰው ስላልሆንኩኝ ችግር የለብኝም። ቶኒዬም ቤትሻም ደስ ብሎኛል።
Thank you ኑሐሚንዬ።
እሺ ተሙ ጠፍተሃል። እኔ ነኝ የጠፋሁት actually፣ ግን አንተም አንድ ሁለት ቀን ጠፍተህ ነበረ።
አዎ ትላንትና account 24 ሰዓት ማስገባት አይችልም ነበር። ዛሬ ገብቻለሁ። ኑሐሚን የገባሁትም ለቤትዬ ነው አለውኝ። ዛሬ ከወንድማችን የእፎይን ውይይት ከሰማን በኋላ የተወሰነ ምገባ ይመስለኛል እንገባለን።
እንዴ ተቀበሉ እንዴ? Okay እሺ።
ወንድማችን ቤኪ ወንድማችን ቤኪ መጥቷል። ውድ ክርስቲያኖች follow ያላደረጋችኋቸው ሰዎች እዚህ ውስጥ ቶኒንና ቤቲዬን follow ካላደረጋችሁ follow አድርጓቸው። በጣም ደስ ያለኝ አነጋጋሪ የሆነው ደግሞ የወንድማችን ቶኒ መምጣት አንዳንድ account ያላቸው ተሐድሶአውያን በጣም በይፋ እንትን ሲሉ ነበር፣ ሲነጫነጩ ነበረ እና የቶኒን መምጣት ቶኒ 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 ሲሉ ቶኒ ማን ነው ብዬ ሲሄድ አለ አንዱ የበጋሻው ደቀ መዝሙር ነው። ቶኒ ማን ነው ብዬ ሲሄድ እኔ ደክሞኛል ይላል እዝራ፣ ነይ ነይ ብዬ ስዘምር ነበር ያለው። ጴንጤዎች መጀመሪያ የሚያስደነግጣቸውና የሚያስጠላቸው ስም ቢኖር የእናታችን የቅድስት ድንግል ማርያም ስም ነው እና እሷ ናት የወለደችው። በቃ እያመለክናት አይደለም፣ እሷ ናት የወለደችው። ክብር ለሚገባው ክብር እንስጥ ስለሚል እግዚአብሔር ቃል ያንን ክብር እየሰጠው ነበረ። ሙሉ ቀኑን እየዘመርኩ ነበር ሲሉ ሰዎች ያብዳሉ። እና በዚህ ጉዳይ አትበሳጩ ተሐድሳውያን እና አንዳንድ ጴንጤዎች፣ ሁሉንም አልልም እና አንዳንድ ጴንጤዎች እንደዚህ አትበሉ። ማርያም እናታችን ናት። ማርያም ልጆች አሏት ወይ ለሚለው ትልቁ ጥያቄ ማርያም ዘላለማዊ ድንግልናዋ እንደተጠበቀ ነው። ግን እኛ አምላካችንን በስጋ ስለወለደች እናቴ ብዬ ጠራታለሁ። የብዙሃን ደግሞ እመብዙሃን ተብላ ትጠራለች። የብዙዎች እናት ናት ማርያም።
የብዙዎች እናት መሆኗን ቤተክርስቲያን ታምናለች። እኛም እናታችን ብለን እንጠራታለን። ይሄ ነገር የሚያስደነግጣቸው ሰዎች ከቶኒ መምጣት ጋር አብሮ ተያይዞ የተነገሩ ንግግሮች ናቸው። የቤትዬ መምጣት ደግሞ ነገ ደግሞ ምን እንደሚባል አላውቅም እና ቤቲ 8 ዓመት ሙሉ በፕሮቴስታንት ቤት ውስጥ ነበረች። ነገር ግን 6 ወር ወይም እኔ ከተጠመቅኩኝ በኋላ ጎበዝ ጠያቂ ሆና፣ ጎበዝ ተማሪ ሆና ረዥሙ ሰዓት መዝሙር ያሬድም ሆነ ሌሎችም ወንድሞች እያስተማሩ ካያችኋት የእኛን ብቻ ትምህርት እየተከታተለች አንድ ቤት ቁጭ ብላ፣ ስድስት ሰባት ቤት የማትዞር ልጅ፣ አንድ ቤት ትምህርት ካለ ቁጭ ብላ ተምራ ጎበዝ አንባቢና ጎበዝ ጠያቂ ጎበዝ ተማሪ ጴንጤ እመኑኝ ከስላሴ ውጭ አማኝ አይኖረውም። ሊያምን የሚችለው ስላሴ ነው። ስለዚህ ስላሴ በትምህርት የሚሰጥበት፣ ስላሴ በእውነት የሚነገርበት፣ ስላሴን ክዶ መዳን ስለማይቻል ስላሴ በይፋ ወደምታስተምረዋ ቤተ ክርስቲያን በይፋ ዛሬ ተቀላቀለች። ክብር ለእግዚአብሔር ይሁን። እግዚአብሔር ያከበረውን ያከብራል። እግዚአብሔር ደግሞ የሚያዋርደውን ያዋርዳል። አንድ ቀን በስሙ የተዘባበቱትን ሁሉ ያወርዳል፣ ያዋርዳል። እሱ ታጋሽ ስለሆነ ነው። እሱ ሰው አይደለም። አየህ፣ እግዚአብሔር ሰው ስላልሆነ ነው እንጂ እግዚአብሔር ታጋሽ አምላክ ነው። አይታችኋል። ቤተ ክርስቲያን ላይ የተነሱ የነበሩ አለን አለን ያሉ ሰዎች እንዳሉ የት እንዳሉ በዚህ ሰዓት ላይ፣ ነገ ከነገ ወዲያ ደግሞ የቅዱሳንን ስዕል የሚቀዱ፣ ታቦት ወጥቶ ይቃጠል የሚሉ እግዚአብሔር ቀን አለው፣ ቀን አለው። ቀን ስላለው የኛ አምላክ የሚዋጋም ደግሞ ተዋጊም የሚባላምም እሳት ስለሆነ ሁሉን ነገር ለእሱ ስንሰጠው እሱ በጊዜው ውብ አድርጎ ድንቅ አድርጎ የሚቀጣውን ይቀጣል፣ የሚመልሰውን ይመልሳል። እቺ ቤተ ክርስቲያን ሲገፏት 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 እሷ ተገፍታ ሳትወድቅ፣ እሷ ተገፍታ ሳትንቀጠቀጥ፣ እሷ ተገፍታ ሳትወላገድ እኛን ቀጥ አድርጋ አምጥታናለች። ስለዚህ እንደ ተመስገን አይነቱን፣ እንደ ቶኒ አይነቱን፣ እንደ ቤትዬን አይነቱን ከመለሰ አስቡት፣ አስቡና እግዚአብሔር ይመስገን። እህታችን welcome ብለናታል እና ሁለቱንም ቶኒዬንም እሷንም follow ማድረጋችሁ አይረሳ። ቀጥታ ለቤኪዬ አንድ እድል ልስጠውና የሚገርም መዝሙር እጋብዛችኋለሁ። ቤኪዬ እንኳን ደህና መጣ። ፖዝ ነህ።
ቤተሰብ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ተዌ ቤቲዬ በጣም ደስ ብሎኛል። ቶኒዬ በጣም ደስ ብሎኛል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን ስለ ሁሉም ነገር። እንኳን እግዚአብሔር ረዳችሁ፣ እንኳን ተመለሳችሁ ወደ ቤታችሁ፣ እንኳን አረፋችሁ፣ እንኳን እግዚአብሔር አሳረፋችሁ። በጣም ነው ደስ ያለኝ እውነት። ልጇ ሁላችሁንም ሰላም ብያለሁ። ኑሐሚን፣ ግሩሜ ሁላችሁንም ሰላም ብያለሁ።
Yeah፣ ተባረክልኝ ቤኪ። አንድ መዝሙር ይሄን ሰሞን የአቦነሽን መዝሙር በደንብ እያዳመጥኩት ነውና አንድ ቀን ሙሉን ይህን መዝሙር የምንወደው ይመስለኛልና ይህን መዝሙር ሁላችሁንም ጋብዣችኋለሁ። ሙሉ አልበሟን አዳምጡላት። ከዚህ ከዘፈን ዓለም ከምናምን መታ እንዴት እግዚአብሔርን እያከበረች እንደሆነ፣ እንዴት በጽድቅ እየዘመረች እንደሆነ እና ቤትዬንና ቶኒዬን welcome በሏቸው። ወደ መዝሙሩ እንሂድ።
ክብሬነ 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 አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። ክብሬነ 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 አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለው ለመኖር። አይኖቼን ስትኩለው እውነትን አጥርቼ እንድመለከት ራቁቴን ነበርኩ ለብሻለሁ ብዬ ለካስ ባንተ ፊት ሳላቅ ሳላምን የኖርኩበት ዘመን የከንቱ ከንቱ ነው ጉምን እንደ መዝገን። ክብሬነ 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 አልፈልግም
እሰይ።
አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር። ቅምጥሊቷ ሴት በሕይወቷ ሳለች የሞተች ናትና በአልማዝ ብትሸለም በሞዓብ አይደርግም ራሷን ሸፍና መታለች ከእንግዲህ ሽቶዋን
እሰይ።
ከመልካሙ ጌታ ጋራ።
ኡፍ፣ እረፍት የሚሰማ መዝሙር። ክብሬነ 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 ሌላ ክብር
ወደ ኋላ እንዳላይ ካንተ ጋራ እመኛለሁ ለመኖር።
ክብሬነ።
ሀብታም ነኝ እያልኩኝ ምንም ያልጎደለኝ ሁሉ የሞላልኝ ለካስ ድሃ ነበር በቃሌ ሚዛን ላይ ስታስቀምጠኝ የፈርዖንን ጮማ ተጸይፌዋለሁ ከክርስቶስ ጋር መናን እመርጣለሁ።
ክብሬነ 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 ውይ
አልፈልግም
ሌላ
እመኛለሁ ለመኖር። ሀብታም ነኝ እያልኩኝ ምንም ያልጎደለኝ ሁሉ የሞላልኝ ለካስ ድሃ ነበር በቃሌ ሚዛን ላይ ስታስቀምጠኝ የፈርዖንን ጮማ ተጸይፌዋለሁ ከክርስቶስ ጋር መናን እመርጣለሁ።
እሰይ።
ክብሬ ነህ ክብሬ
አልፈልግም ሌላ ክብር
ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር። ክብሬ ነህ ክብሬ ነህ ክብሬ ነህ
አልፈልግም ሌላ ክብር
ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር።
ሰምቼ ሰምቼ ያልጠገብኩት መዝሙር፣ የምር በህይወቴ የማልደራደርበት መዝሙር፣ ከመዝሙር እያስበላለጥኩኝ አይደለም። በህይወቴ የማልደራደርበት ትልቅ ሚስጥር ያገኘሁበት አንድ መዝሙር አለ። ሚስጥረኛ ነሽ የሚል መዝሙር። እሱ መዝሙርን የኔ የህይወቴ ሚስጥር፣ የህይወቴ መልስ ቁልፍ ያገኘሁበት መዝሙር ነው። ከእሱ ጋር ግን በተያያዘ ግን ይሄ አሁን እያዳመጥን ያለነው መዝሙር የአቦነሽን መች እንደሆነ አላውቅም፣ ብቻ ሙሉን አንድ ቀን ሁላችንም እናዳምጠዋለን። ሙሉ አልበቧ እንዴት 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 በቃ ውስጥ እንደሚያረሰርስ ብታየው እና ስለ ማርያም የተዘመረ መዝሙር አላት። ማርያምን እንዴት ክርስቶስን እንዴት እንደወለደችውና እዚሁ አልበቧ ላይ ያለ በጣም እየወደድኩላት የመጣሁት መዝሙሯ ነው እናታችንን አቦነሽን እና ሁላችሁም ብታዳምጡት ደስ ይለኛል። አንድ መዝሙሯን ልጋብዝና ከዛ በኋላ እህታችን ቤቲ
ተሙ
ዌልካም የሚል አንድ መዝሙር እጋብዛታል። ቤቲዬ የምትይው ነገር አለ?
ወይ ያ ከእኔ እዛ እስላሞች ጋር ስለሚሄድ ቶሚን የት ወረደ? በጌታ ስም ወረደ እንዲህ በቃ ለማንኛውም እሱን እንኳን በሰላም መጣህ ልለው ፈልጌ ነበር።
አልተመቸውም።
ያ እና በቃ ያ አመሰግናለሁ። እግዚአብሔር ይስጥልኝ።
አንድ መዝሙር ከዳጊ ግጥም በኋላ አንድ መዝሙር ደግሞ welcome የሚል ከሰማን በኋላ ወደ ሌላችን እንሄዳለን። ይህንን ግን መዝሙር ልጋብዛችሁ። ታችሁ አሁን ግን ትምህርቱ በጣም ገብቷችሁ ወደ ኦርቶዶክስ ለመመለስ በር ላይ እየደረሳችሁ አልመለስ ያላችሁ ሰዎች፣ በር ላይ የደረሳችሁ የምትፈሩ ሰዎች በውስጥ የፈለጋችሁትን ጽሑፍ ጻፉልኝ፣ አግኙኝ። ልክ እንደ እህቶቻችን
በር ላይ የደረሳችሁ አልመለስ ያላችሁ ሰዎች፣ በር ላይ የደረሳችሁ የምትፈሩ ሰው
እንደ እህቶቻችን ለመመለስ ዝግጁ የሆናችሁ ሰዎች በውስጥ አናግሩኝ። በተለይ ደግሞ ፕሮቴስታንት ቤት አውቃለሁ የተወሰናችሁ አገልጋዮች ሆናችሁ መመለስ ፈልጋችሁ ግን እንዴት ላርግ፣ church ምን ላርግ ምናምን የምትሉ ሰዎች፣ ከኢኮኖሚ ጋር ብዙ የጻፋችሁልኝ ሰዎች አላችሁ። Church ምን ላርግ፣ ቤተሰቦቼን በምን እንዴት ነው ማደርገው እንጂ ሙሉውን ቸርቹን በትኜ ብመለስ ይሻለኛል የምትሉ እናንተ ነቢያቶች እና ደግሞ ፓስተሮች፣ family ያላችሁ ሰዎች ከነ ቤተሰቤ መለሳለሁ ያላችሁ ስላላችሁና ለእናንተ እግዚአብሔር ይረዳኛል ብዬ አስባለሁ። እግዚአብሔር ይረዳኛል ብዬ አስባለሁ። አንዳንድ ነገሮችን እየሄድኩኝ ነው፣ እያመቻቸውኝ ነው። እሱ ከተሳካ ተሳካ፣ ካልተሳካ ግን ያው መዳን እዚህ ምድር ላይ ያለውን ገንዘብ በጠቅላላ ጥለነው ስለምንሄድ መጀመሪያ ህይወታችን ነፍሳችን ትዳን።
ስለሱ እናንተም በውስጥ አዋሩኝ። ቤቲ የምትይው ነገር አለ?
በጣም ነው የማመሰግነው። አመሰግናለሁ። ጫጫታ እኔ ጋር ስላለ ነው።
እሺ፣ ሙሽራችን አንቺ ስለሆንሽ ዛሬ መምህር ግርምዬ ዝም አልከን። ግሩም አይሰማንም። እሺ ዳጊ፣ ወደ ግጥሙ እንሂድና ቀጥታ ወደ እንትኑ እንሄዳለን። እፎይ ከገባ ልጆቹን መያዝ ስለሌለብኝ።
እሺ፣ እንዴት አመሻችሁ የእግዚአብሔር ቤተሰቦች ሁላችሁንም ከላይም ከታችም ያላችሁትን ሰላም ብያለሁ። ወደ ግጥሙ ነው በቀጥታ ማልፈው። ይህን ግጥም ለመጻፌ ዋና ምክንያቶች በዚህ platform ላይ ያላችሁ የኦርቶዶክስ እምነት ተከታይ መምህሮች፣ ወንድሞቼ፣ አባቶቼ ናችሁና ሁላችሁም በጥሞና ከልባችሁ እንድታዳምጡኝ እጋብዛችኋለሁ። ወደ ግጥሙ እሄዳለሁ። ሰው ነኝ ካሉት መሃል በእውነት የተዋጀ የሰው ሽታ ናፍቆኝ የገፊም ተገፊም የመቃብር ሕንፃን አካሎ ከሚገኝ እምባ የሚፈስበት እምባ የሚደርቅበት ቤተክርስቲያን ውስጥ ነኝ። ፀሐይ ልትገባ ቀይ ጃኖ ለብሳ ወደ ምዕራብ አድማስ ታሽኮተኩታለች። የቤተክርስቲያኗ ቅጽር ወንጌል በተራበ የእግዜር ቃል በጠማው ምዕመን ተሞልታለች። ከሕዝቡ መካከል ቃሉን ለማዳመጥ ልብና ጆሮዬን ባርምሞ ቋጥሬ ቃል የምጽፍበት ብጥስጣሽ ወረቀት ከፊቴ ሰድሬ ተቀምጬ ነበር በተስፋ ምጣድ ላይ ህልሞቼን ጋግሬ። ከአድማጩ ፊት ለፊት ነጭ ነጠላውን በመስቀለኛ ቅርጽ አጥፎ ያጣጣለ ሶስት ጊዜ አማትቦ ስብከቱን ቀጠለ እንደዚህ እያለ። ከዘመናት በፊት የሰው ልጅ ቃል ስቶ ከሰውነት ልኬት በግብሩ ሲጠፋ፣ አውሬነትን ወዶ ጭካኔና በደል ሕመምን ሲያስፋፋ፣ የኃጢአቱ ብዛት ከሙላት ገንፍሎ ሸቶ እየከረፋ፣ ደጋጎችን ብቻ ከክፎች መዳፍ ለቃቅሞ እያስቀረ መለኮት በኃይሉ ሕዝብ አዳምን ሁሉ ያጠፋው ነበረ። ከዚህ ፍርጃ ኋላ የቁጣ ቀን ሰይፉን ዳግም ላያነሳው ፍርዱን አስቀርቶ በችሮት የመጣን የምሕረት አክናፉን በፍቅር ዘርግቶ ወዶ ለመረጠው ኖህ ለሚባል ቅዱስ ኖህ ለሚባል ፍጥረት የሰውን ልጅ ሁሉ ዳግም ላያጠፋው እግዜር ቃል ገባለት። ይሄ ቃል ሲሰማ የሰባኪውን ድምፅ በብዙነት ሰይፉ እየቆራረጠ ከምዕመኑ አፍ ደስታ ሃሌሉያ እልልታ ቀለጠ። ሰባኪው ቀጠለ። ይኸው ከዚያ ወዲህ ከመሙላትም አልፎ የሰው ልጅ በምሕረት ምድር ላይ ነገሰ። እንደ ምድር አሸዋ በርክቶ ለመኖር ሻማውን ለኮሰ። ደግሞም 50 ዓመት ለመኖር ለሺህ ዘመን ሕንፃ ነዋይ አፈሰሰ። እንዲህ እንዲያ እያለ ለነጠላ ሐሳብ እልፍ ቃል ደርድሮ አንዱን በአንዱ ቦታ እያሰባጠረ የቃሉ መጋቢ ሐሳብ ባይጨምርም ረዥም ስብከቱን ቀጥሎ ነበር። እኔ ስብከቱን ሲጨርስ ቃሉን ከሚረሳ የቃል ንጉሥ ዲያቆን፣ ሲቸግረው ብቻ አምላኩን ከሚሻ አስመሳይ ምዕመን፣ እግዜር የሰጠኝን በግብር የማላውቀው የጠፋ ቃል ኪዳን በስጋ በነፍሴ ከኑረታችን ጋር ተማርሬ እያሰብኩ ለቃል መመዝገቢያ ባልኩት ማስታወሻ ይህንን ግጥም ጻፍኩ። የግጥሙ ርዕስ የማን ኃጢአት ከፋ። ምድራችን ተማራ ሰማይ ቋቅ ብሎት የኃጢአታችን ሽታ ነፍስ የለውን ሁሉ እያሰብ ያስመኘችው ሞት፣ በደላችን በዝቶ ከፈጠርከው ፍጥረት አንተን ገለል አድርገን ከዳቢሎስ ጋር ሆነን እጅና ጓንት፣ የድፍረታችን ልክ የትዕግስትህን ኃይል ደርሶ እየታገለው ዝም ያልከን ፈጣሪ ከዚህ ዘመንና ከኖህ ዘመን ኃጢአት የትኛው በልጦ ነው? የዚህ ጥያቄ ውሃ የሚያነሳ እንዲሆን መልሱ እኛን አጥፋንና የኖህ ዘመን ሰዎች በክብር ይመለሱ። ምክንያቱም አምላኬ በጽድቅ ሚዛን ላይ እኩል ብንቀመጥ በልጠናል ከነሱ። እና የኖህ ዘመን ሰዎች በክብር ይመለሱ ብዬ ልጠይቅህ ውስጤ አሰበና ምድርን በፍል ውሃ ዳግም ላታጠፋት ለካ ቃል ገብተሃል፣ ለካ ቃል ገብተሃል። ሰማይ ምድር ያልፋል ቃሌ ግን አያልፍም ብለህ ተናግረሃል። አሜን። በፈላ ውሃ የሚያስጠፋ በደል ሰርተን ሳለ በማያልፍ ቃሉ ታምኖ ያላጠፋን የእመብዙሃን የወላዲት አምላክ የቅድስት ድንግል ማርያም ልጅ ስሙ ለዘላለሙ የተመሰገነ ይሁን። አሜን። እግዚአብሔር ይስጥልኝ።
አሜን። Thank you ወንድማችን ዳጊዬ። ሌላ ጊዜ አንድ ሁለት ግጥሞችን ትቀጥላለህ፣ እንትን እልሃለሁ። ወንድማችን እፎይ ውይይት አለው ገብቷል። ወደ 7800 ሰው ነው እንደዚህ እስከ 8000 የሚያክል ሰዎች አሉ። ውይይቱ ገና አሁን መጀመሩ ነው እና እፎይን follow ያላደረጋችሁ ሰዎች እፎይ ብላችሁ በአማርኛ ስትጽፉት እፎይ ብቻ እንዳላችሁ search ስታደርጉ debate አለው ከእስልምና ጋር ረዥም ቀጠሮ ስለሆነ ዛሬ እሱን ውይይት እናዳምጣለን። በጣም ድንቅ ግጥም ነው ያስደመጥከን ወንድማችን ዳጊ፣ በርታ፣ ከጎንህ ነን። ጎበዝ ክርስቲያን ነህ። ያነበብክልንም መልካም ነው። ቤትዬም እንኳን ደህና መጣሽ። በድጋሚ ወንድማችን ቶኒዬም፣ መምህር ግርማም፣ ዘውዬም፣ ሜሪዬም፣ ኤፊም፣ ቤኪም ከእፎይ በኋላ መልሼ ስለምከፍት ከአንዳንድ ፓስተሮች ጋር ውይይት ስላለን እሱን እንወያያለን። ሁላችሁንም ወዳችኋለሁ። እፎይ እያላችሁ ትሄዳላችሁ ማለት ነው።
እሺ ቶምዬ እጅግ በጣም አመሰግናለሁ። ባለፈው እድል ሰጠኛል፣ ዛሬም እድል ስለሰጠኝ አመሰግናለሁ።